የትላንትናውን ጨዋታ ተከትሎ ኤታን ንዋኔሪ በጣም እየተወደሰ ይገኛል። Step up ያደረገ ተጫዋች ሆኗል ተብሎ እየተገለጸ ነው የሚገኘው። ይህ ተጫዋች ከብሬንትፈርድ ጋር በተያያዘ ታሪክ እንዳለው ይታወቃል። 15 ቀን ከ181 ቀኑ ላይ በመሆን በተለይ በፕሪሚየር ሊጉ በጣም በዚህ እድሜ ተሰልፎ የተጫወተ በጣም ትንሹ ተጫዋች ተብሎ እንግዲህ ሪከርዱን የያዘው ተጫዋች ነው። ኤታን ንዋኔሪ የናይጄሪያ የዘር ግንድ ያለው ተጫዋች እንደሆነ ይታወቃል። የኢስሊንግተን የሄል ኤንድ አካዳሚ ፍሬ ውጤት ነው። ታዲያ ትላንትና ቡካዮ ሳካን ባልተሰለፈበት ጨዋታ ላይ እንግዲህ ሚኬል አርቴታ ምን አይነት ውሳኔ ይወስናል ተብሎ ሲጠበቅ እንደነበር አይዘነጋም። ኤታን ዋኔሪን በዛ ቦታ ላይ በማሰለፍ በራሱ መንገድ እንደ ቡካዮ ሳካ ለመሞካከር ሳይሆን እንደው በራሱ የራሱን ተሰጥኦ በሚገባ ሜዳ ላይ በመጠቀም ልዩነቶችን ለመፍጠር ጥረትና እንቅስቃሴ ሲያደርግ ነበርና ሚኬል አርቴታም ከጨዋታው በኋላ ይህንን ተጫዋች አሞካሽቶታል ማለት ነው። በጣም step up አድርጓል፣ በምንፈልገው ሰዓት ላይ የተገኘልን ተጫዋች ሆኗል ብሎ ሀሳብ ሰጥቷል ማለት ነው ስለ ተጫዋቹ። በአጠቃላይ ከሚኬል አርቴታ ጋር በተያያዘ እንዲሁም ስለ አርሰናል እግር ኳስ ክለብ ከትላንትናው ጨዋታ በኋላ እንግዲህ የሚፈጠሩ የማይፈጠሩም ነገሮችን መጠነኛ በሆነ መልኩ ሀሳቦችን ለመስጠት ያክል ካይ ሃቨርትስ የመጠነኛ የራስ ህመም አጋጥሞት ነው ተብሏል። ስለዚህ ከብራይተኑ ጨዋታ ላይ ይደርሳል የሚል ሀሳብ ነው የሰጠው ሚኬል አርቴታ። ከብራይተን ጋር የፊታችን ቅዳሜ ነው ጨዋታቸውን የሚያደርጉት አርሰናል ማለት ነው። ከዛ ውጪ እዚህ ጨዋታ ላይ ቢጫ ካርድ የተመለከተው ዩሪየን ቲምበር ከብራይተኑ ጨዋታ ውጪ ስለመሆኑ ተገልጿል ማለት ነው። እንግዲህ የትላንትናው ጨዋታ 19ኛ ሳምንት ነው። ይህን ጨዋታ በትዕግስት ቢያልፍ ኖሮ የነበረበት አራቱ ቢጫ ካርዶች በአጠቃላይ ጠፍተው እንግዲህ እንደ አንድ ነበር የሚጀምረው። ምክንያቱም የመጀመሪያው የውድድር ዘመን መጠናቀቁን የሚያውጅበት ጨዋታ ከመሆኑ ጋር በተያያዘ ማለት ነውና ግን ዩሪየን ቲምበር ያው ቢጫ ካርድ ተመልክቷል በዚህ ጨዋታ ላይ ገና 17ኛው ደቂቃ ላይ። ስለዚህ በብራይተኑ ጨዋታ ላይ ሲሰልፍም ታኬሂሮ ቶሚያሱ የለም፣ ቤን ዋይት የለም። ይህ ቦታ በማን ይሸፈናል? ያው ቶማስ ፓርቲ የመሆን ዕድሉ ከፍተኛ ነው። ግን ሚኬል አርቴታ ምን ውሳኔዎችን ይወስናል? ሌላው የሚጠበቀው ጉዳይ ይሆናል። አርሰናል ወደ ሁለተኛ ደረጃነት መጥተዋል። ሚኬል አርቴታ የሰጠው ሀሳብ አለ። ምናልባት የሊጉ አናት ላይ የተቀመጠው ቡድን በየጨዋታው ወይም ደግሞ የሚያደርጋቸውን እያንዳንዱን ጨዋታዎች ካሸነፈ congratulate እናደርገዋለን ወይም ደግሞ እንኳን ደስ አላችሁ ብለን የምናይ ሰዎች ነን። ግን በተቻለ መጠን ነገሮች እኛ መድረስ የምንችልባቸው አጋጣሚዎች ካሉ ግን በሚገባ እድሉ ለመጠቀም ዝግጁ ሆነን ነው የምንጠባበቀው ሲል በተለይ በዋንጫው ፉክክር ውስጥ ቡድኑ አሁንም እንዳለ ከፍተኛ እንግዲህ እንቅስቃሴዎችን ወይም ደግሞ ሀሳቦችን በተለይ በቡድኑ መዋቅራዊ ሂደትና በአጠቃላይ ከዋንጫ ፉክክሩ ጋር በተያያዘ ቡድኑ በአጠቃላይ የሚሰማውንም ስሜት ያንጸባረቀበትን ሀሳብ ሰጥቷል። ቀጣይ ቅዳሜ ነው እንግዲህ ወደ አሜክስ ተጉዞ አርሰናል ብራይተንን የሚያገኘው። ይህንን ጨዋታ ካሸነፈ ሊቨርፑል እሁድ ታሪካዊ ባላንጣውን ማንቸስተር ዩናይትድን በሜዳቸው አንፊልድ የፊታችን እሁድ ምሽት 1 ሰዓት ተኩል ጨዋታቸውን እስኪያከናውኑ ድረስ ያላቸውን የነጥብ ልዩነት ወደ 3 ማጥበብ የሚችሉበትም አጋጣሚ በእጃቸው ይገኛል ማለት ነው። ከዛ ውጪ የማንቸስተር ሲቲና የማንቸስተር ዩናይትድ ደጋፊዎች ተጣምረው ለሚዲያዎች ቅሬታቸውን አስገብተዋል ተብሏል። እንግዲህ ዋናው ምክንያታቸው ያው ሁለቱም ክለቦች ማለትም ሲቲም ዩናይትድም የስቴዲየም ቲኬት ዋጋ በ2025 ማሻሻያ እንደሚደረግበት ክለቦቹ ማሳወቃቸውን ተከትለው ነው ተብሏል። እንግዲህ የእንግሊዝ ክለቦች ዋናው የገቢ ምንጭ ከሆኑ ጉዳዮች መካከል በዋናነት የቴሌቪዥን broadcast ገቢ እንደሆነ ይታወቃል። ከዛ በተጨማሪ ደግሞ በሜዳቸው የሚያደርጉት ጨዋታ ላይ ከደጋፊዎች የሚያስገቡት የመግቢያ ቲኬት ዋጋ ደግሞ ሌላኛው ነው። ታዲያ ሁለቱ የገቢ መንስኤዎች ቀጥተኛ ግንኙነት አላቸው። በነገራችን ላይ ለምሳሌ sold out የሆኑ ስቴዲየሞች ወይም ደግሞ አንድ ቡድን በርካታ ደጋፊዎችን ወደ ስቴዲየም በየጨዋታው የሚያስገባ ከሆነ የ broadcast ገቢው በዛው ልክ ከፍተኛ ይሆናል ማለት ነው። ለምሳሌ ወይም ለአብነት ያክል ማንቸስተር ዩናይትድ ቀዮቹ ሰይጣናት ከትላንትና በስቲያ በተጠናቀቀው የፈረንጆቹ የ2024 የውድድር ዘመን ላይ ወይም ደግሞ ዓመተ ምህረት ላይ በሚል ይስተካከል በአማካኝ በጨዋታ 73,700 ደጋፊዎችን ያስተናግዳል ኦልድትራፎርድ ማለት ነው። ይሄ ደግሞ ከቦሩሲያ ዶርትመንዱ ሲግናል ኢዱና ፓርክና ከባየር ሙኒኩ አሊያንዝ አሬና በመከተል ዓለማችን ላይ በርካታ ደጋፊዎችን ያስተናገደ ሶስተኛው ስቴዲየም የሚያደርጓል ኦልድትራፎርድን በአጠቃላይ። እንደዛም ሆኖ ነው 2024ን ያጠናቀቀው ማንቸስተር ዩናይትድ። ስለዚህ በርካታ ደጋፊዎችን በየሳምንቱ በስቴዲየም እያስገባ በተለይ ደግሞ ጨዋታዎችን የሚያከናውን ክለብ ነው ማንቸስተር ዩናይትድ ማለት ነው። በአጠቃላይ እንደሚታወቀው የዩናይትድ አዲሱ አነስተኛ ድርሻ ባለቤት የሆነው ፔትሮኬሚካሊስቱ ግለሰብ ወይም ቢሊዮነር ሰር ጂም ራትክሊፍ የክለቡ አንድ አራተኛ ድርሻን በግዢ ከተረከበ በኋላ በጣም በፍጥነት ወጪ የሚቆጥብበትና ገቢ የሚገኝበት መንገድ ለመዘርጋት የሄደበት ጥረት እውነት ለክለቡ ተቆርቆሮ ነው ወይ ክለቡን የገዛው ወይስ እውነት በተለይ የቢዝነስ ምንጭ ለማድረግ አስቦ ወይም የገቢ ምንጭ ለማድረግ አስቦ ነው ክለቡን እንደዚህ አይነት ግዢ ውስጥ የተሳተፈው የሚል እንቅስቃሴና ሀሳብ በተለይ ደጋፊዎቹ እንዳይነሱ ምክንያት እየሆነ ይገኛል። የሜዳ ላይ እንቅስቃሴው የቡድኑ ውጤት ጾታ አያሳስበውም ወይ? ምን አይነት ባለሀብት ላይ ነው እንግዲህ የወደቅ ነው የሚል ሀሳብ በነገራችን ላይ በማህበራዊ ትስስር ገጾች ላይ የማንቸስተር ዩናይትድ ደጋፊዎች በጣም እያስተጋቡት የሚገኘው ሀሳብ ነው። ታዲያ ቀሪው የውድድር ዘመን ላይ በሚደረጉ ጨዋታዎች ላይ እንግዲህ በኦልትራፎርድ የሚኖረው የስቴዲየም ቲኬት መግቢያ ላይ ዋጋ ማሻሻያ ዩናይትድ ማድረጋቸው አይዘነጋም። በዚህም የዩናይትድ አመራሮች ከፍተኛ ትችት በደጋፊዎች የተሰነዘረባቸው ይገኛል። የማንቸስተር ዩናይትድ ደጋፊዎች ማህበር የዩናይትድ አመራሮች በተለይ ክለቡ ስራ አስኪያጅ ኦማር ቤራዳ ላይ ተቃውሟቸውን አሰምቷል። ያንን የሚገልጽ ደብዳቤም ስለማስገባታቸው እየተገለጸ ይገኛል። እንግዲህ 66 ፓውንድ ነው ጭማሪ የተደረገበት ከቀሪው የውድድር ዘመን ማለት ነውና ይህ በደጋፊዎች ዘንድ አልተወደደም። ህጻናት ከነ ቤተሰቦቻቸው ይገባሉ። በየሳምንቱ እየተከፈለ እንዴት ይዘልቃል? የክለቡ የወደፊት ተተኪ ተረካቢዎች ስቴዲየም እንዳይገኙ የታሰበ እቅድ ነው ወይ? በዛ ላይስ ምንን ጥናት ተደርጎ ነው? የደጋፊዎች ገቢ ባመዛዘነ መልኩ አይደለም ጭማሪ የተደረገው። የምንወደውን ክለብ ስቴዲየም እየገባን መደገፍ እንፈልጋለን። በየሳምንቱ 66 ፓውንድ ግን አንከፍልም። የዩሮፓ ሊግ ሲሆን ደግሞ ከዛም በላይ እየወጣን አንችለውም። ስለዚህ ጭማሪው ላይ ማሻሻያ እንድታደርጉበት በማክበር እናሳስባለን። ካልሆነ ግን ሽንፈትና አንጀታችን እየቆሰለ ለምንመለሰው ይህንን ገንዘብ በየሳምንቱ እየከፈልን ይህንን ክለብ ስቴዲየም እየገባን አንመለከትም፣ ቤታችን በቴሌቪዥን መስኮት ጨዋታዎቹን ለማየት እንገደዳለን ሲሉ ቅሬታና ሰላማዊ ተቃውሞን አስገብተዋል ተብሏል። በአጠቃላይ ለቢቢሲ የማንቸስተር ሲቲም ሆነ የማንቸስተር ዩናይትድ ደጋፊዎች እንዲሁ በስቴዲየም የትኬት መግቢያ ዋጋ እንግዲህ ክለቦቻቸው መጨመራቸውን ተከትሎ ቅሬታ አስገብተዋል ተብሏል። የእነሱ ሀሳብ የቴሌቪዥን broadcast አድራጊዎች እኛን ሊያግዙ ይገባል ነው የሚሉት። የክለቦቻቸው የመግቢያ ዋጋ እንዲቀንሱ ማድረግ ይችላሉ ቴሌቪዥን broadcast አድራጊዎች፣ ስለዚህ ይተባበሩን። የማንቸስተር ሲቲም የማንቸስተር ዩናይትድ ደጋፊዎችም የጋራ መልእክት ሆኗል ተብሏል። ከዛ ውጪ አርሰናል ክሪስቶፈር ንኩንኩን ለማስፈረም ይፋዊ እንቅስቃሴ ጀምሯል ተብሏል። ይህንን የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። የፈረንሳይ አጥቂ መስመር ተጫዋች የ cup ውድድሮች ላይ ነው በብቸኝነት እየተሰለፈ የሚገኘው እንጂ የፕሪሚየር ሊግ ውድድሮች ላይ እየተመለከትን ነው አይደለም የምንገኘው። የ cup ማለትም የዩሮፓ ሊግ ወይ ኤፍኤ ካፕ ወይ ካራባኦ ካፕ እንደዚህ አይነት ጨዋታዎች ላይ ይሰልፋል። ከዛ ውጭ ግን የቡድኑ ቋሚ የሚባሉ በጣም ወሳኝ የሚባሉት የፕሪሚየር ሊግ መርሃ ግብሮች ላይ ግን ተቀያሪ ወንበር የሚያሞቅ ተጫዋች ሆኖ እየተመለከትነው እንገኛለን። ታዲያ ክሪስቶፈር ንኩንኩ የራሂም ስተርሊንግን ፈለግ በመከተል የጨዋታ ደቂቃና የመሰለፍ ዕድል ለማግኘት ሲል መዳረሻውን ኤምሬትስ የማድረግ ፍላጎት እንዳለው ቲምቶክ ይዞት የወጣው መረጃ ያመላክታል። ከወደ ፈረንሳይ ታማኝ የሚባለው ምንጭ ሌኪፕ እንደዘገበው ከሆነ ንኩንኩ በቼልሲ እየተሰጠው በሚገኘው የጨዋታ እድልና ደቂቃ ፍጹም ደስተኛ አይደለም ብሏል። ይህንን ተከትሎ መድፈኞቹ ተጫዋቹን ማግኘት እንደሚችሉ ለማወቅ ጉዳዩን እየተመለከቱ እንደሚገኙም አረጋግጫለሁ ሲል በዘገባው ላይ አመላክቷል ማለት ነው። እንግዲህ በመጪው ጥር ወር ላይ ተጫዋቹን እንግዲህ በውሰትም ቢሆን ለማስፈረም እና የማጥቃት እንቅስቃሴያቸውን አጠናክሮ በተለይ ደግሞ ለመቅረብ ያላሰለሰ ጥረት እንደሚያደርጉ ነው መረጃዎች የጠቆሙት። የቡድኑ የማጥቃት እንቅስቃሴ ከ80% በላይ በሆነ መልኩ የሚመነጨው ከቡካዮ ሳካ እንደሆነ ይታወቃል። ታዲያ ይህንን ተጫዋች አነሰ ከተባለ ለ2 ወር ያጡታል መባሉ ደግሞ ነገሮችን ይበልጥ ለመድፈኞቹ ከባድ እንደሚያደርግባቸው እሙን ነው። ለዛም ነው ክለቡ ከፍተኛ ርብርብ አድርጎ ትላንትና በተከፈተው የተጫዋቾች የዝውውር መስኮት በሚገባ በመጠቀም አንድ ተጫዋች ለማስፈረም ከፍተኛ ጥረትና እንቅስቃሴ እንደሚያደርጉ የተገለጸው። እንግዲህ የ26 ዓመቱ ፈረንሳዊ የአጥቂ መስመር ተጫዋች ዘንድሮ በፕሪሚየር ሊጉ አንድ ጊዜ ብቻ ነው በቋሚነት መጀመር የቻለው። በሌሎች ውድድሮች ላይ ግን ማለትም ኮንፈረንስ ሊግን ጨምሮ ኤፍኤ ካፕና ካራባኦ ካፕ ላይ ተጫዋቹ የሚሰለፍበት እድልና እሱም ደግሞ ጎል የሚያስቆጥርባቸው አጋጣሚዎችን አይተናል። እንግዲህ 9 ጎሎች በስሙ አስቆጥሯል። ግን ያንን እንቅስቃሴ በፕሪሚየር ሊጉ ለማስቀጠል የሚያስችለውን ጊዜ እየተሰጠው አይደለም። ከዛ አንጻር እሱም ክለቡን ቢያንስ በጊዜያዊነት ወይም ደግሞ በውሰት መልቀቅ አማራጭ አድርጎ እየወሰደው ይገኛል። ይበልጥ የጨዋታ እድልና ደቂቃ ሊሰጠው ወደሚችል ክለብ ማቅናት እንደሚፈልግም እየተገለጸ ነው የሚገኘው። እንግዲህ በዚህ 11 የፕሪሚየር ሊግ ጨዋታዎች ተሰልፎ በተጫወተባቸው ጊዜያቶች ላይ ማለት ነው በዚህ ውድድር ዘመን 195 ደቂቃ ብቻ ነው ክሪስቶፈር ንኩንኩ ተሰልፎ የተጫወተው። ማለት በአንድ ጨዋታ ላይ 5 ደቂቃ 10 ደቂቃም ነው ኤንዞ ማሬስካ እድል የሚሰጠው ለዚህ ተጫዋች ማለት ነውና ለመጨረሻ ጊዜ በፕሪሚየር ሊጉ በቋሚነት የተሰለፈው ቼልሲ ወደ ፖርትማን ሮድ አቅንቶ በኢፕስዊች ታውን 2-0 በሆነ ውጤት ሽንፈት ባጋጠመበት ወይም ደግሞ ባስተናገደበት መርሃ ግብር ሲሆን ብዙ ልዩነቶችን መፍጠር አልቻለም ነበር። በጣም compact የሆነ tight space ኦች የነበሩበት አይነት ጨዋታ ነው የፖርትማን ሮድ። በተለይ ኬረን ማኬና ቡድን እድሎችን በተለይ ክፍተቶችን ባለመፍጠር ለቼልሲዎች በርካታ የግብ እድሎችን እንዳይፈጥሩ በማድረግ ሂደት ላይ በጣም አመርቂ እንቅስቃሴ ሲሰሩ ነበርና ያ ደግሞ ይበልጥ ለክሪስቶፈር ንኩንኩ ነገሮችን አክብዶበት ነበር። በሁለተኛው አጋማሽም ተቀይሮ ከሜዳ ለመውጣት መገደዱ የሚታወቅ ጉዳይ ነው። ታዲያ ሪፖርቶች እንደሚጠቁሙት ከሆነ ቼልሲዎች ያው ተጫዋቹ ከክለባቸው ገለል ማለቱ ብዙም እንግዲህ አላሳሰባቸውም፣ አልሞቃቸውም፣ አልበረዳቸውም ተብሏል። ምክንያቱም ካላቸው ዘርፈ ብዙ የማጥቃት አማራጮች ጋር በተያያዘ ንኩንኩ አስፈላጊነቱን እምብዛም ነው። በተለምዶ የ surplus requirement ተብሎ የሚጠራው የመደብ ላይ ወይም ዘርፍ ላይ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ክለቡን መልቀቁ ምንም የሚፈጥርባቸው ክፍተት እንደማይኖር ነው የሚያምኑት። ቢሆንም ግን ያው እንግሊዝ ውስጥ ለሚገኝ ክለብ ተጫዋቹን አሳልፎ መስጠት አይፈልጉም፣ ወይም ደግሞ ከዚህ ተጫዋች ጉዳይ ጋር በተያያዘ እንግሊዝ ውስጥ ከሚገኝ ክለብ ጋር ይደራደራሉ የሚለው ጉዳይ አጠያያቂ ያደርጓል። እንደሚታወቀው ማንቸስተር ዩናይትዶች ጄደን ሳንቾን ወደ ቼልሲ በውሰት እንዲያቀና መፍቀዳቸው አይዘነጋም። ከዛ ውጪ ማርክ ጊዩ በማጥቃት እንቅስቃሴ ላይ የሚገኝ ሌላው ተጫዋች ነው። ጆ ፌሊክስ እንዲሁም ኮል ፓልመር እሱ በሚጫወትበት ቦታ ላይ ብቻ ያሉ ሌሎች የማጥቃት አማራጮች ናቸው። ሚካኤሎ ሙድሪክ፣ ፔድሮ ኔቶ፣ ኖኒ ማዱዌኬ ሳይዘነጉ ማለት ነውና መድፈኞቹ ደግሞ ከቀድሞ ክለቡ ፓሪስ ሴን ዠርሜ ከፍተኛ ፉክክር ይጠብቃቸዋል ተብሏል። አርሰናል ብቻ አይደለም ንኩንኩን ለማስፈረም ፍላጎት ያለው፣ ፓሪስ ሴን ዠርሜም ከፍተኛ እንቅስቃሴ እያደረጉ ይገኛሉ ተብሏል። ከእቅዳቸው ውጭ የሚመስለው ራንዳል ኮሎሙዋኒን እንዲተካላቸው በማሰብ የተጫዋቹ ፈላጊ ሆነው ብቅ ብሏል ተብሏልና የእነሱ አካዳሚ ፍሬ ውጤት ሲሆን በተለይ ክሪስቶፈር ንኩንኩ የቀድሞ ፓሪስ ሴን ዠርሜ ተጫዋች ነው፣ ምንም ጥያቄ የለውም። ሌፕዚግን በ2019 በቋሚነት ከመቀላቀሉ በፊት በዚህ ክለብ እናውቀዋለን። ወደ 79 ጨዋታዎችም ለፈረንሳዊ ክለብ ተሰልፎ መጫወትም ችሎ እንደነበር የሚታወቅ ጉዳይ ነው። ንኩንኩ ያው ጥሩ የሜዳ ላይ ቅንጅት መፍጠርን የሚችል፣ በተለምዶ ይሄ ጠባብ ቦታዎች ላይ በተለይ ኳሶችን ካገኘ በተለይ ግብ ጠባቂ ሊፈትኑ የሚችሉ ኳሶችን በመሞከር ይታወቃል። በ2023 ነበር ቼልሲን በይፋ የተቀላቀለው፣ ግን ጉዳት በጣም በተለይ የፈተነበት ጊዜ እንደነበረ አይዘነጋም። ተጫዋቹ ይበልጥ ያለውን አቅም አውጥቶ እንዳያሳይ ጉዳት አጋጥሞት ነበረ። ከዛ በኋላ ደግሞ የመሰለፍ እድል ማጣቱ በአጠቃላይ ንኩንኩ በለንደን ቆይታው እስካሁን ድረስ እንግዲህ ጥሩ ነው ተብሎ እንዳይወሰድ ያደርጓልና እስከ 2029 ደግሞ በብሪጅ ማይቆይ ውል አለው። ወዴት ያቀናል የሚለው ይጠበቃል። እንግዲህ አርሰናልና ፒኤስጂ ደግሞ በጣም በጥብቅ የተጫዋቹ ፈላጊዎች ሆነው ብቅ ብሏል። ፓሪስ ሴን ጀርሜን ይህንን ተጫዋች ማግኘት የሚችሉ ከሆነ ግን ራንዳል ኮሎሙዋኒ ያው መውጫው በር ላይ ቆሞ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ምናልባት አርሰናል ይህንን ተጫዋች ለማስፈረም እያደረገ የሚገኘውን ፉክክር አጠናክሮ ይቀጥላል ተብሎ ይገመታል። ተጫዋቹን ደግሞ ምናልባት አርሰናል ቤት የሚያቀና ከሆነ ራንዳል ኮሎሙዋኒ ላይ የሚኖራቸው ፍላጎት ሊቀዘቅዝ ይችላል ተብሎ ይታመናልና ዞሮ ዞሮ አርሰናልና ፒኤስጂ የክሪስቶፈር ንኩንኩ በጣም ጥብቅ ፈላጊዎች መሆናቸውን ሌኪፕ በዘገባው ላይ ይዞት የወጣው መረጃ ያመላክታል። ከዛ ውጪ ሚሼል አንቶኒዮ ከሆስፒታል ወጥቶ ያው ቤቱ ገብቷል። እንግዲህ ጃማይካዊ የዌስትሃም የፊት መስመር ተጫዋች ሚሼል አንቶኒዮ የመኪና አደጋ አጋጥሞት እንግዲህ ሆስፒታል ገብቶ እንደነበረ አይዘነጋም። አሁን ግን በመልካም ጤንነት የ stable condition ላይ ስለሚገኝ ወደ ቤቱ እንዲያቀና ተፈቅዶለታል ማለት ነው። 34 ዓመት ላይ ነው የሚገኘው ይህ የአጥቂ መስመር ተጫዋች ከበድ የሚል የመኪና አደጋ አጋጥሞት በተለይ ወደ ለንደን በአፋጣኝ ተልኮ እንደነበረ አይዘነጋምና አደጋው ከተከሰተ በኋላ የአደጋ ጊዜ ተጠሪና አምቡላንስ በቦታው እስኪደርስ ቢያንስ 45 ደቂቃ ውስጥ ለመሆን መገደዱን ሲገለጽም ቆይቷል። ይበልጥ ደግሞ ጉዳቶቹም ከፍተኛ በሆነ መልኩ እንዲያስተናግድና የቀዶ ጥገና እግሩ ላይ በጣም ከፍተኛ የቀዶ ጥገና ነው ያከናወነው ተብሏል። ያ ጉዳይ እንዲፈጠር የሚያስገድደው ዋነኛው ምክንያት ያ ነው ተብሎ ነው እየተገለጸ የሚገኘው። በተለይ ደግሞ መኪናውን ለተመለከተ በማህበራዊ ትስስር ገጽ ላይ ተጫዋቹ በሕይወት መትረፉም የፈጣሪ ተአምር ነው ብሎ እንደሚያነሱ ምንም ጥያቄ የለውም። እግሩ ላይ በጣም ከባድ የቀዶ ጥገና ለማድረግ ተገዷል። ለመጪዎቹ 12 ወራት እግር ኳስ ላይጫወት የሚችልበት እድል እንዳለ ተገልጿል። ያው የሰውነት አቋሙና እግር ኳስ ተጫዋች መሆኑ ነገሮችን ያቀልለታል። ግን እስከ 12 ወር ድረስ ከሜዳ የሚርቅበት እድሉ ሰፊ ስለመሆኑ እየተገለጸ ይገኛል። የመኪና አደጋዎች ደግሞ ይሄ trauma ወይም ደግሞ የነበረው ክስተት እና ተያያዥ ጉዳዮች ከዛ መላቀቅ ራሱን የቻለም ትንሽ ጊዜ የሚፈልግ ጉዳይ ከመሆኑ ጋር በተያያዘ ምናልባት ከአንድ ዓመት በላይም ሜዳ ላይ ላንመለከተው እንችላለን ተብሎ ነው የሚገመተው። ሚሼል አንቶኒዮ በጣም popular figure ነው። ዌስትሃም ቤት፣ መዶሻዎቹ ቤት እንግዲህ 2015 አንስቶ በይፋ የተቀላቀለ ተጫዋች ነው። በዌስትሃም ቤት ከሚወደዱም ከሚከበሩ ተጫዋቾች መካከል እንግዲህ ሚሼል አንቶኒዮ ይጠቀሳል። ወደ 323 ጨዋታዎች ገደማ ተጫውቷል። በክለቡም የምንጊዜም ከፍተኛ ጎል አስቆጣሪ ጭምር ነውና መጀመሪያ ፈጣሪን አመሰግናለሁ። ከዚህ አደጋ በሕይወት ተርፋለሁ ብዬ አልገመትኩም ነበር። ከሱ በታች ማውቃቸው የሚያውቁኝ፣ የማላውቋቸውም ግን እነሱም የሚያውቁኝ በርካታ ቁጥር ስፍር የሌላቸው ሰዎች ከጎኔ መሆናቸውን ነግረውኛል። መልካም ምኞታቸውን ገልጸውልኛል። ለዚህም ከልብ ከልብ ነው የማመሰግነው ሲል ጃማይካዊው የመድሾቹ አጥቂ ሚሼል አንቶኒዮ ተናግሯል። ከዛ ውጪ ከማንቸስተር ዩናይትድ ጋር በተያያዘ በወርሃ ታህሳስ በጣም አስከፊ ወር እንደሆነ ይታወቃል ለማንቸስተር ዩናይትድ። ዋነኛው ምክንያት ደግሞ ያደረጉትን ሁሉንም ጨዋታዎች በወርሃ ታህሳስ ሽንፈት አጋጥሟቸዋል። ከካራባኦ ካፕ የሩብ ፍጻሜ ጨዋታ አንስቶ ማለት ነው። በተለይ በቶተንሃም ከውድድሩ 4-3 በሆነ ውጤት ሽንፈት አጋጥሟቸው ከውድድሩ እንዳሰናበቷቸው ይታወቃል። ከዛ ማግስት በተለይ በበርንማውዝ እንዲሁ በሜዳቸው 3-0 በሆነ ውጤት ሽንፈት አጋጥሟቸዋል ማንቸስተር ዩናይትዶች። ከዛ ከሜዳቸው ውጪ ተጉዘው በወልቭስ እንዲሁ 2-0 በሆነ ውጤት ሽንፈት እንዳጋጠማቸው አይዘነጋም። ከዛም ደግሞ ከሰሞኑ እንደምናስታውሰው በሜዳቸው በኒውካስል ተመሳሳይ በሆነ መልኩ 2-0 በሆነ ውጤት ሽንፈት አጋጥሟቸው እንግዲህ ከአጠቃላይ ወርሃ ታህሳስ ላይ ምንም ጨዋታ ድል ማሳካት ሳይችሉ ቆይተዋል ማንቸስተር ዩናይትዶች። በሁሉም ጨዋታዎች ተከታታይ አራተኛ ሽንፈታቸውን ነበር እንግዲህ ያስተናገዱት፣ በተለይ የኒውካስል የ2-0 ሽንፈት ማለት ነው። በቀጣይ ደግሞ በአንፊልድ ከሊቨርፑል ጋር ነው ጨዋታቸውን የሚያደርጉት። ታሪካዊ ባላንጣቸው ነው። አምና ሰባት ጎል ነው የተቆጠረባቸው እዚህ ስቴዲየም ላይ። መዘንጋት የሌለበት ነገር ደግሞ አሁን ክለቡ እያሳየ የሚገኘው በጣም በጣም ወጥነት የሌለውና አስከፊ የሜዳ ላይ እንቅስቃሴ ለሊቨርፑል ነገሮችን ምቹ ያደርጋል ተብሎ ይገመታልና ይሄ ነገር እንዳይደገም ስጋት የገባቸው የማንቸስተር ዩናይትድ ደጋፊዎች እንዳሉ ይታወቃል። ታዲያ የዩናይትድ የወሩ ምርጥ ተጫዋች እጩዎችን ይፋ ማድረጉ በጣም መነጋገሪያ አድርጎታል። በወርሃ ታህሳስ አንድም ጨዋታ ሳያሸንፉ እንዴት ነው ምርጥ ተጫዋች የሚያስመርጡት? የብዙዎች ጥያቄ ነው። አማድ ዲያሎ፣ ሃሪ ማጓየር እና ማኑኤል ኡጋርቴ የወርሃ ታህሳስ። በነገራችን ላይ ከ1967 በኋላ ማንቸስተር ዩናይትድ በጣም በዚህ በአንድ ወር ጊዜ ውስጥ አንድም ጨዋታ ሳያሸንፍ የሄደበት ጊዜ አልነበረምና በሩበን አሞሪም ከተሻሻሉ አስከፊ ታሪኮች መካከል አንዱ ሆኖ ተመዝግቧል ማለት ነውና እነዚህ ሶስት ተጫዋቾች ኮትዲቫሪያዊ አማድ ዲያሎ እንዲሁም ደግሞ ሃሪ ማጓየርና ኡጋርቴ የወርሃ ታህሳስ የማንቸስተር ዩናይትድ ምርጥ ተጫዋች እጩ ሆነው መቅረብ ችሏል። ጥያቄ በሌለው መልኩ ግን አማድ ዲያሎ የመመረጥ እድል ይኖረዋል ተብሎ ነው የሚገመተው። ምክንያቱም በጎል ተሳትፎና እንቅስቃሴ ይህ ተጫዋች በሩበን አሞሪም ስር እንግዲህ መነቃቃት እያሳየ ይገኛል። ከዛ ውጪ ኡጋርቴ እንደውም የኒውካስል ጨዋታ በቅጣት ያለፈው ተጫዋች ነው። የሜዳ ላይ እንቅስቃሴው በተለይ 90 ደቂቃ በሆነ መልኩ ወጥነት ባለው መልኩ የሚሰለፍ ተጫዋች አይደለም። ሃሪ ማጓየር ቡድኑ ሁሌም ጎል እያስተናገደ ይገኛልና clean sheet ባልጠበቁበት ጨዋታ ላይ ደግሞ ተከላካይ የወሩ ምርጥ ተጫዋች ተብሎ ይመረጣል ተብሎ አይገመትም። ጎልም አላስቆጠረም። ጎል ደግሞ እንዳይቆጠርበት አስተዋጽኦ ቢኖረውም ግን ደግሞ የተቻለውን አቅም ቢያደርግም ግን ዩናይትድ ላይ ጎል ይቆጠርበታልና ስለዚህ ሃሪ ማጓየር የሚመረጥበት እድል ጠባብ ከመሆኑ ጋር በተያያዘ አማድ ዲያሎ ይመረጣል ተብሎ ነው የሚገመተው። ይህ በእንዲህ እንዳለ ግን በአሰልጣኝ ሩበን አሞሪም ማንቸስተር ዩናይትዶች የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ የተደረገበት መንገድ ግን በስፋት መነጋገሪያ አድርጎታል። ከዛ ውጭ ጄሚ ካራገር ሞ ሳላህ ባላንዶር ያሳካል ሲል ለሁለተኛ ጊዜ ሀሳቡን ሰጥቷል። እንግዲህ የቀድሞ የሊቨርፑል የመሃል ተከላካይ መስመር ተጫዋች እንደሆነ ይታወቃል። በአሁኑ ሰዓት በተንታኝነት ወይም ደግሞ በ pundit ነት በተለያዩ ሚዲያዎች ላይ እንደሚሳተፍና ልክ እንደ ጋሪ ኔቪል ሁሉ እሱም አንዳንዴ የሚያስማማ፣ አንዳንዴ ደግሞ የሚያሻማ፣ አንዳንዴ ደግሞ አወዛጋቢ ሀሳቦችን በመሰንዘር ይታወቃል ጄሚ ካራገር። ታዲያ ግብፃዊ ኮከብ መሐመድ ሳላህ ጋር በተያያዘ የየተጫዋቹ በተለይ ደግሞ የተጫዋቾች በጣም prestigious የሚባለው፣ ወደር አልባ የሚባለውና አንድ ተጫዋች በእግር ኳስ ሕይወቱ ሊያሳካ የሚችለው በጣም ትልቁ ስኬት የሚባለውን የወርቅ ኳስ የማሳካት አቅምና እድል አለው ሳይሆን የዘንድሮ ባላንዶርን ምስጋና ለሳላ ይግባና ወደ አህጉር አፍሪካ ነው የሚያቀነው ሲል ሀሳቡን ደግሞ ተናግሯል። እንግዲህ በፕሪሚየር ሊጉ በዚህ የ2004 2005 የውድድር ዘመን እኩሌታ ወይም ደግሞ ግማሽ መንገድ ላይ ነው የምንገኘው። 19ኛ ሳምንት ጨዋታዎች ተጠናቀዋል። ስለዚህ ድፍን 19 ሳምንት ይቀራል በእንግሊዝ ፕሪሚየር ሊግ። ሊቨርፑል ያው ሊጉንም ከዛ ውጭ ደግሞ የክለቦች ትልቅ የውድድር መድረክ የሆነ የአውሮፓ ሻምፒየንስ ሊግም አናት ላይ ተቀምጦ የሚገኝ ቡድን ነው። በአሁኑ ሰዓት በአውሮፓ ውስጥ ካሉ ምርጥ ክለቦች መካከል በዋናነት ስሙ ከፊት ነው የሚጠቀሰው። ያ እንዲሆን ደግሞ የአርኔ ስሎት man management በትልቁ የሚነሳው ነገር ቢሆንም ሞሳላ ደግሞ እንደ አዲስ የተወለደ የሚመስል፣ በተለይ ደግሞ እድሜው 22 እንጂ 32 የደረሰ የማይመስል አቋም ማሳየቱ ደግሞ ሌላው የሊቨርፑል ስኬት ትልቁ ምክንያትና መንስኤ ጉዳይ ነው። ታዲያ በፕሪሚየር ሊጉ ብቻ 17 ጎሎችን አስቆጥሯል። ከፍተኛ ጎል አስቆጣሪ ፉክክሩንም እየመራ ነው የሚገኘው። 13 ኳሶችን ደግሞ በማቀበል ወይም ደግሞ አመቻችቶ በተለይ ለቡድን አጋሮቹ በማሰራጨት በተለይ በዚህም ዘርፍ የሚመራውም ተጫዋች እሱ ነውና ይህንን ቁጥራዊ መረጃ ለማስመዝገብ ደግሞ ተጫዋቹ የጠየቀው 18 ጨዋታ ብቻ መሆኑ ተጫዋቹ ያለበትን አቋም በደንብ በደንብ የሚያሳይ ጉዳይ ነው። ታዲያ የሊቨርፑሉ legend አንጋፋ የቀድሞ ተጫዋች ጄሚ ካራገር እንግዲህ ሞሳላህ የ2005 ባላንዶርን ያሳካል ከምላሴ ጸጉር ሲል ተደምጧል። ከዚህ በፊት በሊቨርፑል ማሊያ ያጠለቀ የክለቡ ምርጥ አምስት ተጫዋቾች መካከል ስሙ እንዳለ የሚታወቅ ጉዳይ ነው። ግን ከነ ኬኒ ዳግሊሽ እና ስቲቨን ጄራርድ ጋር እየተፎካከረ እንዳለ ነው የሚሰማኝ። ኢያን ራሽና ግሪም ሶነስን ጥሎ ሄዷል። በዚህ ከቀጠለ የክለቡ በተለይ ደግሞ በምንጊዜም ምርጥ ከሚባሉ ተጫዋቾች መካከል ስሙ ምናልባት ከፊት ሊጠቀስ የሚችልበት አጋጣሚ ሊኖር ይችላል። ይህ በእንዲህ እንዳለ ደግሞ የወርቅ ኳሱን ወደ አፍሪካ ግብጽ እንደሚያቀና ምንም ጥያቄ የለውም ሲል ሀሳብ ሰጥቷል። የሀገር ስኬትና የሻምፒየንስ ሊግ ክብር የባላንዶር ዋነኛው መስፈርት እንደሆነ ይታወቃል። በሀገር ስኬትም ሆነ በሻምፒየንስ ሊግ ያ ተጫዋች ያንን ክብር ለማሳካት የነበረው የግል አስተዋጽኦ ምን ይመስላል የሚለው ጉዳይ በተለይ በግምገማ ደረጃ በባላንዶር የሽልማት ዘርፍ ላይ እንደሚካተት የሚታወቅ ጉዳይ ነው እና በዚህ ዓመት ደግሞ ምንም አይነት አህጉራዊ ውድድሮች የሉም። ስለዚህ በተለይ የአውሮፓ ዋንጫም የለም፣ በየ4 ዓመቱ ነው የሚመጣው እንደሚታወቀው። ከዛ በተጨማሪ ደግሞ የአፍሪካ ዋንጫ ቀጣይ ዓመት ነው የሚደረገው ሞሮኮ ማራካሽ ላይ። ከዛ ውጭ የሀገራት ውድድር ትልቁ ምዕራፍ የሚባለው ወይም ደግሞ የሀገራት ውድድር ላይ በጣም ትልቁ ደረጃ ላይ ተቀምጦ የሚገኘው የዓለም ዋንጫ ቀጣይ ዓመት ነው የሚደረገው በካናዳ፣ በአሜሪካና በሜክሲኮ አስተናጋጅነት ማለት ነውና ስለዚህ በዚህ ዓመት ወይም በዚህ ክረምት ምንም እግር ኳሳዊ እንቅስቃሴዎች የሚኖሩበት አጋጣሚ በጣም ጠባብ መሆኑ ደግሞ በጣም ለባላንዶር የሚያሸንፈው ተጫዋች በክለቡ የሚኖረው እንቅስቃሴ በዋናነት በሻምፒየንስ ሊግ እንዲያሳኩ ምን አይነት አስተዋጽኦ ያደርጋል የሚለው እንግዲህ እንደ መስፈርት ሊቀመጥ ይችላል ተብሎ ይገመታል በዚህኛው ዓመት ማለት ነው። እስካሁን ያሳየውን እንቅስቃሴ በሁለተኛው የውድድር ዘመን ከደገመው ግን ባላንዶሩ እንደሚያሳካ እርግጥ ነው ሲል ጄሚ ካራገር ተናግሯል። እንግዲህ እውነት ከሆነ ከ3 አስርት ዓመታት በኋላ ማለትም ላይቤሪያው እንግዲህ ጆርጅ ዊያ በ1995 የወርቅ ኳስን ያሳካው የመጀመሪያውና ብቸኛው አፍሪካዊ ተጫዋች ተብሎ እስካሁን ድረስ የተሰየመ ግለሰብ እንደሆነ ይታወቃልና ምናልባት ሞሳላህ ይህንን ክብር ካሳካ እንግዲህ ሁለተኛው አፍሪካዊ ተጫዋችም ያደርገዋል ማለት ነው። ከዛ ውጭ የፓሪስ ሴን ዠርሜው የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሆነው ኑኖ ሜንዴዝ በዩናይትድ ከቀድሞ አሰልጣኙ ሩበን አሞሪም ጋር መጣመር እንደሚፈልግ እየተገለጸ ይገኛል። እንግዲህ አዲሱ አሰልጣኝ ሩበን አሞሪም ቡድኑ ከተረከበ በኋላ ባየውና በተመለከተው ነገር የቡድኑ ትልቁ ክፍተት የግራ መስመር ተመላላሽ የተከላካይ ስፍራው እንደሆነ ተረድቷል ተብሏል። ከዛ አንጻር በተከፈተው በዚህ የዝውውር መስኮት ላይ ቦታው እንግዲህ አዲስ ተጫዋች ማስፈረም እንደሚፈልግ እየተገለጸ ይገኛል። ግን ያው በጀታቸው በጣም የተመጠነ ነው። ያ ደግሞ ራሱ አሰልጣኙ የተናገረው ነገር መሆኑን ተከትሎ ምናልባት በዚህ የዝውውር መስኮት ላይ ተጫዋችም በውሰት ከዛም በቋሚነት በሚለው እንግዲህ option ወይም ያንን አማራጭ በመጠቀም ምናልባት ተጫዋቾችን ለማስፈረም ከፍተኛ እንቅስቃሴ ያደርጋሉ ተብሎ ነው የሚታመነው። ቀዮቹ ሰይጣናት ስማቸው ከተለያዩ ተጫዋቾች ጋር ሲያያዝ መቆየቱ አይዘነጋም። አሁን ደግሞ የፈረንሳዊ ኃያል ክለብ ፓሪስ ሴን ዠርሜን ቤት እየተጫወተ የሚገኘው ፖርቹጋላዊውን ኑኖ ሜንዴዝን ለማስፈረም ይፋዊ ጥያቄ በዚህ ዝውውር መስኮት ላይ ያቀርባሉ ተብሎ ይገምታል። የትኛውም አሰልጣኝ ያው የራሱ ተመሳሳይ ዜግነት ያላቸውን ተጫዋቾች እንዲሁም በሌሎች ክለቦች አብሯቸው የሰራውን ተጫዋቾች የማስፈረም አባዜ የተለመደ ነው። በ54 ዓመቱ የቀድሞ አሰልጣኝ ቴን ሃግ ጊዜ ያው ታይሬል ማላሲያን የመጀመሪያ ፈራሚው እንደነበር አይዘነጋም። ኔዘርላንዳዊ ነው ታይሬል ማላሲያ። ከዛ ውጪ ከሊሳንድሮ ማርቲኔዝ እስከ ቫንዴቢክ፣ ከቫንዴቢክ እስከ አንቶኒ ድረስ እነዚህ ተጫዋቾች ከቀድሞ አሰልጣኙ ኤሪክ ቴን ሃግ ጋር ወይ አብረው የሰሩ ናቸው ወይ ደግሞ ከቀድሞ አሰልጣኙ ጋር ተመሳሳይ ዜግነት አላቸው። ማቲያስ ዴሊት እንደው ባሳለፍነው ክረምት ፊርማውን የሚያስቀምጠው ተጫዋችን ጨምሮ ማለት ነውና አሁን ደግሞ አሞሪም በስፖርቲንግ ሊዝበን ከሚያውቁትና በአሁን ሰዓት ወይም ደግሞ የወቅቱ የዓለማችን ላይ በቦታቸው ምርጥ ተብሎ ከሚጠሩ አስደናቂ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቾች መካከል አንዱ የሆነው ኑኖ ሜንዴዝን የማስፈረም ፍላጎት እንዳላቸው የሚጠቁሙ መረጃዎች ወጥተዋል። ሩበን አሞሪም "Leads the way, United is here to stay" በሚል ዝማሬን የዩናይትድ ደጋፊዎች መዘመራቸው ይታወቃልና ይሄ ከወዲሁ ከአዲሱ አሰልጣኝ ብዙ ነገር እንደሚጠብቁ ማሳያ ነው። ግን አሰልጣኙ ምን ሰራውና ነው የሚዘመርልኝ፣ እሱን አሁን አልፈልገውም ብሎ ያው መናገሩ የሚታወቅ ጉዳይ ነውና ይሄ wing back play የተጫዋቹ የአሰልጣኙ መሰረታዊ የአጨዋወት ፍልስፍናና እቅድ እንደሆነ ይታወቃልና በዚህ ቦታ ላይ የሚገኙት ሉክ ሾና ታይሬል ማላሲያ በዋናነት ሁሌም ጉዳት ተቋቁሞ ለጨዋታ ዝግጁ የመሆን ክፍተት አለባቸው። ሁለተኛው ጉዳይ ደግሞ የተጫዋቹን የአሰልጣኙን ይቅርታ ፍልስፍና በሚገባ ለመረዳት ክህሎቱም ያላቸው አይመስልም እና ኑኖ ሜንዴዝ በስፖርቲንግ ሊዝበን አስደናቂ እንቅስቃሴ ከግምት ውስጥ በመክተት ወደ 30 ሚሊዮን ፓውንድ ወጪ አድርገው ተጫዋቹን የግላቸው ያደረጉት ፓሪስ ሴን ጀርሜኖች ምናልባት ተጫዋቹን አሁን ሊያጡት ይችላሉ ተብሎ እየተገለጸ ይገኛል። ዩናይትድ ቤት እንደምናስታውሰው በክረምቱ በቀድሞ አሰልጣኝ ኤሪክ ቴን ሃግ ስር 200 ሚሊዮን ፓውንድ ወጪ ማድረጋቸውን ተከትሎ በመጪው ጥር የዝውውር መስኮት ላይ ተመሳሳይ በሆነ መልኩ ከፍተኛ ሂሳብን መመደብ አይችሉም። ምክንያቱም በተለይ PSR ይከለክላቸዋል። 200 ሚሊዮን ፓውንድ ወጥቶ አምስት ተጫዋች ነው የፈረመው። ስለዚህ ወይ ተጫዋች መሸጥ ይኖርባቸዋል ተጫዋች ከመግዛታቸው በፊት፣ ወይ ደግሞ በተለይ ተጫዋቾችን በውሰት ነው ማስፈረም የሚችሉት። አለበለዚያ ግን የነጥብ ቅጣትን ይዞ እንግዲህ PSR በራቸው ደጃፍ ላይ ይደርሳል ተብሎ ነው የሚገመተውና ኑኖ ሜንዴስ በፓርክ ዴ ፕሪንስ ጥሩ ጊዜን እያሳለፈ ይገኛል። ክለቡን በተጫዋቾቹ ደስተኛ ናቸው። እስከ 2026 በፓርክ ዴ ፕሪንስ የሚያቆይ ውል አለው። ተጫዋቹ ግን አሁን አዲስ ተሞክሮ ማየት ይፈልጋል ተብሏል። ይበልጥ ደግሞ ከቀድሞ አሰልጣኝ ሩበን አሞሪም ጋር የመጣመር ሀሳቡ እውን እንዲሆን ፍላጎት አለው ተብሏል። በአጠቃላይ በተለይ ደግሞ መግቢያ ላይ አሞሪም ውስን በጀት ነው ያለን ማለቱ ደግሞ ዩናይትድ ቀደም ብዬ እንዳነሳሁት በውሰት ከዛም በቋሚነት ተጫዋቹን ላስፈርም የሚል ጥያቄ እንዲያቀርቡ ሊያስገድዳቸው ይችላል ተብሎ ይገመታል። ግን ምናልባት ክረምት ላይ ግን ከቀድሞ አሰልጣኙ ጋር መጣመር የሚችልበት እድል ይሰፋል። ከቀድሞ የስራ አጋሮቹ ጋር የመጣመርና ያለመጣመር ጉዳይ አይደለም። ዩናይትድ ያለበትን ክፍተት መጠገን የሚችል፣ የአሰልጣኙን የአጨዋወት መንገድ የሚጠይቀውን መስፈርት ሙሉ ለሙሉ የሚያሟላ ተጫዋች ኑኖ ሜንዴዝ። ስለዚህ ዝውውሩ ለዩናይትድ በጣም እጅግ አስፈላጊ ያደርገዋል። ኑኖ ሜንዴዝ ያው ኮንትራቱን ያድሳል ተብሎ አይገመትም። ፓሪስ ሴን ጀርሜን ቤት የመጨረሻዎቹ 12 ወራት ውስጥ በሚገባበት ሰዓት ላይ ፓሪስ ሴን ጀርሜኖች ተጫዋቹን በይፋ ለሽያጭ ያቀርቡታል ተብሎ ይገመታል። ያው ሜንዴዝ እና አሞሪም በስልክ ከወዲሁ መነጋገራቸውንና በተለይ ደግሞ በዝውውሩ ጉዳይ ላይ common ground ወይም ደግሞ ሁለቱም የተስማሙበት አካሄድ ላይ በጣም በስፋት መነጋገራቸው ተረጋግጧል ሲል ቲምቶክ በዘገባው ላይ ያሰፈሩ ጽሁፍ ያመላክታል። ዝውውሩ ከተሳካ የዩናይትድ የረጅም ጊዜ ችግርና መከራ የነበረው የግራ መስመር የተመላላሽ የሚለው ቦታ እንግዲህ አስተማማኝ መፍትሄና ጥሩ አቅም ያለው ተጫዋች እጅ ላይ የሚወድቅበት አጋጣሚ እንዳለ ግን መናገር ይቻላል ማለት ነው። በመጨረሻም በትላንትናው የለንደን ደርቢ ላይ የጨዋታው ኮከብ ተብሎ የተሰየመው ጋብርኤል ጄሱስ ተስፋ እንደማይቆርጥና በተቻለ መጠን የሚያገኛቸውን እድሎች በሚገባ በመጠቀም አርሰናል የሚፈልገውን አይነት የአጥቂ መስመር ተጫዋች ለመሆን ጥረት እንደሚያደርግ መናገሩ ደጋፊዎቹ ላይ እንግዲህ mixed feelings ወይም ደግሞ የተቀላቀለ ስሜትን ፈጥሯል ተብሏል፣ በአርሰናል ደጋፊዎች ፊት ማለት ነው። ትላንትና ጋብርኤል ጄሱስ በተለይ ደግሞ አርሰናል ወደ ጨዋታ የመለሰች ግብ ወይም ደግሞ ቡድኑን በተለይ በ1-0 በሆነ ጠባብ ውጤት በብራያን ምቤሞ እየተመሩ በነበረበት ሰዓት ላይ ገና 13ኛው ደቂቃ ላይ ነው ጎል ያስቆጠረው የካሜሮናዊ። በተለይ 9ኛው ደቂቃ ላይ ይበልጥ ወደ ጨዋታ እንዲመለሱ ያደረገችዋን ግብ ያስቆጠረው ጋብርኤል ጄሱስ እንደነበረ አይዘነጋም። ይበልጥ ደግሞ በጨዋታ ላይ እንቅስቃሴ የነበረው ሚና በአጠቃላይ የጨዋታው ኮከብ ተብሎ እንዲመረጥ አስገድዶታልና ከጨዋታው በኋላ እንግዲህ "I don't give up" ነው ያለው፣ ወይም ደግሞ ተስፋ አልቆርጥም፣ በተቻለ መጠን አውቃለሁኝ ጎል የማስቆጠር ክፍተት በዋናነት ይነሳብኛል፣ ግን በተቻለኝ አቅም ሁሉ በተለይ የማገኛቸውን እድሎች ወደ መረብ ላይ ለማሳረፍ ከፍተኛ እንቅስቃሴ አድርጋለሁ ሲል ጋብርኤል ጄሱስ ተናግሯል። እንግዲህ የወርሃ ታህሳስ ለጋብርኤል ጄሱስ መልካም ነበር። በአጠቃላይ በፕሪሚየር ሊጉ ትላንትና ያስቆጠረው ጎል በስድስት ጨዋታ አራተኛው ሆኖ ተመዝግቧል እና አርሰናሎች ደግሞ በ9 ቁጥር ላይ አንድ ጥሩ ተጫዋች መፈረም መቻል አለበት ለቡድኑ፣ አለበለዚያ የዋንጫ ፉክክር የሚለው ነገር ዘበት ነው። Title pretender እንጂ contender የምንሆንበት እድል አይኖርም። ይሄ የዋንጫ ተፎካካሪ ሊግ አድማቂ ከዛ የዘለለ እንቅስቃሴና ሚና አይኖረንም እና በተለይ ዋንጫ ተፎካካሪ ለመሆንና ዋንጫውንም በተለይ 2 አስርት ዓመታት ጥያቄያችን መልስ እንዲያገኝ ከተፈለገ ቢያንስ 20 24 ጎሎችን የሚያስቆጥር አይነት አጥቂ መፈረም መቻል አለበት የሚል ሀሳብ እንዳላቸው ይታወቃል። ያንን እንግዲህ ሀሳባቸውን እንዲተው ይሆን ግልጽ ባልሆነ መልኩ ግን ጋብርኤል ጄሱስ ተስፋ እንደማይቆርጥ በዚህ ጉዳይ ላይ ሀሳብ መናገሩን ተከትሎ አንዳንዶች እምነት ጥለውበታል። አንዳንዶች ደግሞ በፍጹም አሁን ይሄ ወቅታዊ አቋም በተለይ ምን ያክል ወጥነት አለው የሚለው ጥያቄ ስለሆነ አጥቂ መፈረም ይሄ ለጥያቄ የሚቀርብ ጉዳይ አይደለም። አሁንም ቢሆን አጥቂ መፈረም አለበት፣ ሄሱስ ግን በዚህ አቋሙ መቀጠል አለበት የሚለው ግን ብዙዎችን ያስማማ ሀሳብ ነው። አርሰናል በጣም በስፋት ስሙ ከኦማር ማርሙሽ እና ከአሌክሳንደር ኢዛክ ጋር እየተያዘ ይገኛል። ለዛሬ የዝላችሁ ስፖርታዊ መረጃ።